ቅዳሜ ከሰዓታችን ቀጥሏል። እንግዲህ በህይወት መስመር ላይ የተጠፋፉ ሰዎችን ሲሳካ እናገናኛለን። ይሄ ይታወቃል። ዛሬ ደግሞ በቅርቡ ቃለ መጠይቅ አድርጋ የነበረችው አርሴማ በዚህ ትገኛለች። ደግመን ጠርተናታል። ምን አዲስ ነገር አለ የሚለውን ነገር አብረን እናያለን። አርሴማ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አርሴማ እንግዲህ ከአባቷ ከአቶ ምንይችል ጋር ነው የመጣችውና እርሶም እንኳን ደህና መጡ።
እንኳን ደህና መጡ።
የባለፈውን ሳምንት ያንን ፕሮግራም ምናልባት ላልተከታተሉ ሰዎች ፕሮግራሙን ማስታወስ ይኖርብናል። አርሴማ የዛሬ ሳምንት ወላጅ እናቷን ፍለጋ ነበር የመጣችው። በጥቂቱ ፕሮግራሙ ምን ይመስል ነበረ አስታውሰን እንመለሳለን።
የመጣሁት እናቴን ፍለጋ ነው።
መልካም።
እናቴ እንግዲህ ትታኝ የሄደችው በ2 ዓመቴ ነው። ታሪኩ እንደተነገረኝ ከሆነ ተወለድኩት ድሬዳዋ አካባቢ ነው እና ሞክሬያለሁ ብዙ ጊዜ እናቴ በህይወት ካለች አለው ብትለኝ እና አባቴ ደግሞ እናቴን ሲተዋወቃት ልጅ አለኝ ታላቅ እህት እንትን ልጅ አለኝ ብላለች። ስለዚህ የኔ ታላቅ አለች ማለት ነው።
የእናትሽ ልጅ።
አዎ፣ እና እሷም ካለች እናቴ በህይወት ካለች በጣም ደስ ይለኛል። እናቴ የሺ ድረስ አለሙ ትባላለች። በህይወት ካለሽ ያው እኔ ልጅሽ አርሴማ ምንይችል ያው እድሜ ልኬን ማለት ይቻላል 12 ዓመት ፈልጌሻለሁ። በህይወት ካለሽ አለው በይኝ። አለዛ የሺ ድረስ አለሙን የምታውቁ በሙሉ ወይም ታላቅ እህት አለሽ ስላለኝ አባቴ ካለሽ እባክሽ አለሁ በላችሁ ደውሉልኝ እላለሁ። ፈላጊ አርሴማ ምንይችል።
መልካም፣ እንግዲህ ባለፈው ሳምንት ቀርቦ የነበረው ፕሮግራም ያያችሁትን ይመስል ነበር። ከዛ ትውስታ ስንመለስ አሁን ያለውን ነገር ደግሞ አብረን እንጨዋወታለን ማለት ነው። ምናልባት ፕሮግራሙ አየር ላይ ከሄደ በኋላ አርሴማ የሰማሽው ነገር ካለ፣ አባትሽም የሰማችሁት ነገር ካለ እስኪ ደግሞ እንጫወት።
እሺ፣ እኔ የሰማሁት ነገር ያው ዩቲዩብ ላይ ከለቀቃችሁት በኋላ እከታተል ነበር እና comment አነበብኩኝ። ያው እህትሽ ነኝ ያሉም አሉ፣ አውቃቸዋለሁ፣ ቤተሰብሽ ነኝ ያሉኝ አሉ። ግን እርግጠኛ ለመሆን በእናንተ በኩል ማወቅ ፈልጌ አልመለስኩም። በዚህ ይቅርታ።
ኧረ ችግር የለውም።
አዎ፣ ማረጋገጥ ምክንያቱም ብዙ ሰው ስለሆነ እያለ ያለው እርግጠኛ መሆን ስለፈለግኩኝ አልመለስኩላቸውም።
አንቺ ትክክሉን ነው ያደረግሽው።
አዎ።
ልክ ነሽ።
አዎ፣ እዛ በመቀጠል ደግሞ አባቴ ጋር ያወራ ሰው ነበር።
ጋሼ እንዴት ኖት?
እንዴት ነው?
ሰላም ነው። ሰላም።
በልጅነት የተገኘች ነች ማለት ነው። በጣም ጥሩ ነው።
እውነት ነው።
አይ ሸጋ ነው።
ባለፈው ሳምንት ፕሮግራሙ ከተላለፈ በኋላ በእርሶ በኩል የተደወለ ስልክ የሰሙት አዲስ ነገር አለ?
አዎ፣ ማለት ከባህር ዳር ስልክ ተደወለልኝ ከወንድሜ ቤተሰብ ጋር ማለት ነው። የሺ ታናሽ ወንድም ነኝ የሚል ልጅ ነው ያናገረኝ። በቴሌቪዥን ሲተላለፍ ሲያይ የወንድሜን ቤት ፍለጋ ቀጥሎ ወንድሜን ቤት ካገኘ በኋላ በወንድሜ ልጅ አማካኝነት ወደ እኔ ስልክ የደወሉት የእናቷ ታናሽ ነኝ የሚል ነገር ነገረኝ።
ታናሽ ወንድም ነው። በእርግጥም
እንትን ማረጋገጫ የሚሆነው እኔ የዛን ያልገለጽኩት ነበረ። እናቴ በልጅነቴ የትና የት ላይ ነበር እላለሁ ስም እና እነሱም ያውቃሉ፣ አጎቴም ያውቃል። ልጁም ሄዶ እዛ የትና የትን አጎት ነኝ ነው ያለው። አፈላልጎ የትና የት አጎት ነኝ ሲል አይ ቆይ ብለው በአጎቴ ልጅ ለአባባ ደወሉ።
አባታችን ደሴ ነው የሚኖሩት አይደለም?
ደሴ ነው።
አጋጣሚ አሁን አዲስ አበባ መጥተው ነው ለዚህ ጉዳይ ሳይሆን ለሌላ ጉዳይ መጥተው ነው እንግዲህ ይሄ ነገር ግጥምጥም ያለው። አይ ጥሩ ጥሩ ነገር ነው። መልካም። እኛም እንግዲህ እንደዛ አይነት ተመሳሳይ ነገሮች እኛም ጋር የመጡ አሉ። ቤተ ዘመድ፣ እህት፣ ወንድም።
አሁን እየሞቀኝ ነው። ማንም ይሁን ማንም ዘመድ ዘመድ
ዘመድ ዘመድ ነው። እውነትሽን ነው።
የማንነት ጥያቄ መፈታቱ ደስ ይላል።
መልካም፣ እንግዲህ እኛም ጋር ያለው መረጃ ዘመድ አዝማዶች እንግዲህ ተገኝተዋል። እነሱን እና እንቀበላቸውና
ማን ማን ናቸው? ማን ናቸው?
እናመሰግናለን። ደስ ብሎናል ስለመጣችሁ ዘመድ አዝማዶች።
እንኳን ደህና መጣችሁ።
ያው እኛም ጋር የድምጽ መልእክት ነበር፣ በስልክ ነው የተገናኘ ነው። እንደዛው ከቤተሰብ ጋር በስልክ የተገናኛችሁ ማነማን እንደሆናችሁ አናውቅም እንጂ የስልክ ልውውጥ ነበር። በአካል ነው እንግዲህ አሁን የተገናኘ ነው። በጣም ደስ ይለናል። እነማን እንደሆናችሁ እንታወቅ። ለአርሴማም ለእኛም ንገሩን።
እኔ አክስቷ ነኝ።
መዋይሽ ድረስ እባላለሁ።
የእናቷ እህት።
አዎ።
እሺ።
እሺ።
እኔ አጎቷ ነኝ። ፈቃዴ ድረስ እባላለሁ።
እኔ እንደሻው ድረስ እባላለሁ።
እንደሻው ድረስ።
ስለዚህ ሁለት አጎት አንድ አክስት ማለት ነው።
አዎ።
ደስ ይላል።
መልካም። ከአክስት እንጀምር ብለን ነው። በምን አይነት ሁኔታ ነበረ ፕሮግራሙን የተከታተላችሁት?
አዎ፣ ፕሮግራሙን ያው አየነው። ካየነው በኋላ መጀመሪያም እኛ ስንፈልጋት ስለነበረ በጣም ስንፈልጋት ነበር። አጋጣሚ ያው አልተሳካም። ጥረት እያደረግን ነበር።
አርሴማን እየፈለጋችኋት ነበረ። ያው እንዳለ ስሟን
ፈልገናት ነበር። ስሟን ነው የቀየረችብን። በዛ ነው እሷም ላልታውቅን ያልቻለችው። እኛ የትና የት ነው የምንላት።
የትና የት? አዎ።
በፊት የትና የት ነበር የምንላት።
እሺ።
በዛ ነው ያላገኘናት። አሁን ስትወለድ እኔ አብሬ ነበርኩ።
አሁን
እህቴ ተንቀሳቃሽ ስራ ነው የምትሰራው። ማረፊያ ቦታ እስከዚህም የላትም ነበር፣ ቤት ምናምን የላትም። ድሬዳዋ ወደ ጅቡቲ መስመር አሻ ደወል የሚባል አለ፣ እዛ ነው የምትሰራው። ስትሰራ እኔ ደግሞ ወሰደችኝ፣ እኛን ደግሞ በደግነት አወጣችን ከገጠሩም። እዚያ ስትሰራ እኔ ሰው ቤት ነበርኩ በወቅቱ። ሰው ቤት ስሰራ አረገዝኩኝ። እንግዲህ የሚያርሰኝም ስለሌለ እህቴ ቤት እንፈልግና ነው ያለችኝ። አሻ ቤት ፈልጋ አሻ አዛኝ ሄደች።
አይሻ ደወሌ።
ድሬዳዋ ከተማ ውስጥ ነበር የነበርኩ።
እሺ።
ከዛ አሻ ወሰደችኝ። አሻ እዚያ አንዱን ቤት እንትን ገባንና ወለደች። አረስኳት። እንዳረስኳት እንደቆየን አመት ከምናምን ሲሆናት ያንኑ ስራዋን ቀጠለች። ከዛ ልጅቷ የሳሳችብኝ፣ ያው እኔም ደግሞ ልጅ ነበርኩ በወቅቱ፣ ብዙም ልንከባከባት አልቻልኩም። ልጅነት ስላለኝ ከዛ በኋላ ኧረ ልጅቷ ከምትጎዳብሽ ወደ ቤተሰቧ ውሰጃት፣ ስራውም አንቺ ልጅቷን አርፈሽ ማሳደግ ስለማትችይ ያሏት። ከዛ ከኔ ወስዳት ቤተሰብ ጋር ልውሰዳት ብላኝ እዛ ትሄደች። እዛ ስትሄድ እኔ ከዛ በኋላ የማውቀው ታሪክ የለም።
ስንት አመቷ ይሆናል የዛኔ ስትወስድ?
2 አመት።
2 አመት። 2 አመት ድረስ እርሶ ጋር ነበር?
አዎ፣ እኔ ጋር ነበረች። ከዛ ወሰደቻት። ከዛ ተመልሳ ስትመጣ ባዶ እጇን የመጣችው። የታረክሻትም ለማለት ያው ልጅ ስለነበርኩ ብዙም አጥብቄ አልጠየኳትም። እኔም ከዛ በኋላ ወደ ትዳር አለም ገባው። ያው ሁኔታው አልመቻ ሲል እሷም ደግሞ ወደ ጎጃም ዙሪያ ነው ወደዛ ሄደች። እዚያ ነች አሉኝ። እኔ ግን ወደ ትዳር አለም ስገባ ደግሞ ተመልሼ እኔ ወደ መቱ የሚባል ከተማ አለ፣ እዛ ሄድ ትዳር ያገባሁት ባል እዛ ሀገሩ ስለሆነ ወደዛ ሄድኩኝ።
መቱ። አዎ።
እኔ በዛ አለም ስኖር አሁን ከዛ ትዳር ደግሞ ያው የቤተሰብ ግጭት ሲኖር ከባሌ ጋርም ተፋትቼ ወደ ድርቦ ታቦር ስመለስ አጠዋት። ከዛ በኋላ ግን የተፈጠረውን አናውቅም። ከዛ ወደ ገጠር ከተመለስኩ፣ ወደ ቤተሰቦቼ ከተመለስኩ በኋላም ጠይቀን ይሄ ታናሻችን ነው፣ እሱ ብዙ ነገር ጥረት አድርጎላታል፣ ለማግኘት ግን አልቻልንም። ያረገዝኩት ከአሰልጣኝ ነው። ይሄ ከምንድን ነው የሚባለው ሀገር ነው፣ ድሬዳዋ ወደዚያ
ወይ እንግዲህ ሁርሶ ይሆናል ወይ?
አገሩ ጉሶ።
አዎ።
አዎ፣ እዛ ነው የሚያሰለጥነው።
የ military ቤት ከሆነ ሁርሶ ነው ሊሆን
የልጅ አባት እዛ ነው የምትለኝ። ወልዳ ራሱ ደብዳቤ ምናምን ትጽፍ ነበር። ወልጃለሁ፣ ስሟን እንደዚህ የትና የት ብያታለሁ ምናምን ሁሉ እያለችለት ስጽፍለት አስታውሳለሁ። ለእሱ ይድረሰው አይድረሰው አላውቅም። ያረገዝኩት እንደዚህ እንደዚህ አሰልጣኝ ነው ስትለኝ አስታውሳለሁ። ከዛ ይሄን ሀገር ሁሉ ጠቅሼ ሁሉ የአባቷ ስም አልያዝኩትም እንጂ በሞባይል ለቀን ነበር የትና የት ብለን፣ ግን የአባቷ ስም ስለማናውቀው የሺ ድረስ የምትባል እናት እንዳላት ምናምን ብለን ልጅ ያለቻት ምናምን ብለን ስንለቅ ልናገኝ አልቻልንም። ከዛ የተረፈውን እሱ ያውቃል።
እስከ ዛሬ አልተዋወቃችሁም ከየትና የት አባት ጋር?
አልተዋወቅም።
ተዋውቋ ዛሬ።
ዛሬማ እንግዲህ ምስጋና ለእናንተ።
ይኸው እሳቸው። አዎ፣ በጣም በጣም።
እናያይሽ እባላለሁ።
ተዋውቀው ቤተሰብ። አዎ።
እሺ፣ አጎቷ ነኝ። አባቷ ነኝ።
አዎ፣ አባቷ ናቸው።
እንግዲህ አሁን ደግሞ ወደ እርስዎ ልንመጣ ነው። አቶ ምንችል፣ ቅድም ሲያወሩ የነበሩት ታሪክ ላይ እንደው ማረጋገጫ ነገር እንዲያወሩን ማሰልጠኛው ደብዳቤው ነበረ ወይ?
ማሰልጠኛ ላይ ያው ሁርሶ ነው የነበርኩት። ሁርሶ ማሰልጠኛ ነው። አጋጣሚ ከየሺ ጋር የተገናኘ ነው። ከሁርሶ ተነስቼ ወደ ደብረ ማርቆስ ካዴቶችን ለመመልመል ለስራ ተላኩኝ።
እና ደብረ ማርቆስ ለመሄድ የትራንስፖርት ችግር ነበረ በዚያ ሰዓት። ስለ ችግር ስለነበረ ከአዲስ አበባ ባህር ዳር በአውሮፕላን እንድንሄድ ታዘዘ። አጋጣሚ ዘመን መለወጫ አካባቢ ስለነበረ ቤተሰብ እዚያ ስላለ ዘመን መለወጫን ውዬ ወደ ስራዬ ወደ ማርቆስ ለመሄድ ማለት ነው። አውቶቡስ ላይ ሲሄድ ጠዋት ማለት ነው። ቀደም ሲል የተነገራቸው ነገር
ሳምንት ዕለት ያጫወተችን
አውቶቡስ ላይ ነው የተዋወቃችሁት?
አዎ፣ እዚያ ላይ ተዋወቅን። አንድ ወር ማርቆስ፣ 40 ቀን ማርቆስ ነው የቆየሁት። እሷም አጋጣሚ ከድሬዳዋ መጣ፣ አንዳንድ ነገሮችን ይዛ መጣ ስለነበረ አወራን፣ ተነጋገርን። እዚያ ነው የመጣሁት ስላት እኔም እኮ እዚያ ነው የመጣሁ የሚል ነገር መጣ። ማርቆስ ላይ ለስራ እንደመጣሁ ያው 40 ቀን አብረን ቆየን። እኔ ስራዬን ተጨርሼ ተመለስኩ። ከዚያ ከቆይታዎች በኋላ ወደ ማሰልጠኛም ትመጣ ነበረ። እኔ ጋር እንገናኝ ነበረ።
ትገናኙ ነበረ?
እንደዚያ ነው እንግዲህ የተደረገ።
ከዚያ በኋላ ነው የ2 ዓመት እያለች
አዎ፣ ከዚያ በኋላ ደርግ ወደቀ። እኛ ከስራ ተፈናቀል። አሁን ወደ ቤተሰብ መጣሁ እኔ ባህር ዳር ማለት ነው። ባህር ዳር መጣሁ። ቤተሰብ ጋር እያለሁ የሺ እሷን ይዛ መጣች። ምክንያቱም ቀደም ሲል ስራ ላይ ሁኜ ለወንድሜ እቃ እንድታደርስ በምልክተ ቤቱ ልኪያት ነበር። እዚያ በዚያ ምልክት እቃውን ሰጣ ከተመለሰች በኋላ ነው ነገሮች የተፈጸሙት ማለት ነው። እሷን ይዛት መጣች። አንዴ መጣች፣ ካልሄድን አለች ወደ ድሬዳዋ። እኔ ደግሞ የወንድሜን ፈቃድ መጠየቅ ነበረብኝ። እስኪ ላስብበት ተመልሰሽ ነይ። ከቆይታዎች በኋላ ድሬዳዋ ሄደሽ ቆይተሽ ተመለሽና ተመካክረን እንደሚሆን እናደርጋለን አልኩ። ተመልሳ መጣች። 15 ቀን ቆየች፣ ህፃኗን ይዛ ማለት ነው። አሁን እኔ በዚያ ሰዓት እንግዲህ ተፈናቃይ ወይም ስራ ፈት ስለሆንኩ free service የምሰጥበት ቦታ ነበረ። ወደዚያ ጠዋት ተነስቼ ሄድኩኝ። ከሄድኩ በኋላ ስራው ስመለስ ማለት free service ነጻ አገልግሎት ነው የምሰጠው።
ያው ስራ ለመቀጠር ማለት ነው፣ ከነጻ አገልግሎት በኋላ አይደለም።
እዚያ ስመለስ ማታ ላይ ህፃኗ ብቻዋን ቁጭ ብላለች ከወንድሜ ቤት ማለት ነው። የሺ ሴት ሄደች የሚል ነገር ስጠይቃቸው ቡና ልግዛ ብላ አስቀምጣት ሄደች፣ በዚያው ቀረች። አሁን በዚያ ሰዓት አንደኛ ስራ ፈት ነኝ፣ ሁለተኛ ወንድሞቼ ጋር ነኝ። ትንሽ ተሰማኝ። እኔም አጋጣሚ ወንድሜ መጣና ሌላ ወረዳ ከተማ ላይ ያለ የምንችል ልጅ ነች ስትባል እዚህ አታድግም አለ እና ይዟት ሄደ። ይዟት ሄደና ከዚያ ደግሞ ወንድሜ ቤት እህቴ ስትመጣ ስታያት እዚህ ወተት የሌለበት ቦታ ላይ አታድግም ብላ ይዛት ገጠር ገባች ማለት ነው። እዚያ አደገች። እዚያ እየተመላለሰች ትምህርቷን ተማረች። እያለች እያለች እዚህ ደረሰች ማለት ነው። ይሄ ነው እንግዲህ ታሪኩ።
መልካም። አሁን ብዙ የጠፋ የሚመስለው ነገር በጣም ግልጽ እየሆነ ነው። እንኳን ተገናኛችሁ። በእውነት ይሄ ቀላል ነገር አይደለም። በጣም።
ወደ እናንተ ደግሞ እንምጣ። እስካሁን ድረስ አላወራችሁም።
ያው እህታችን ጠፍታና ቆይታለች። አሁን በጣም በሀሳባችን በውስጣችን እንዴት ዘመድ ሳታውቅ፣ ቤተሰብ ሳታውቅ፣ አካባቢያችን ሳታውቅ እንዴት ጠፍታና ትቀራለች ብለን በጣም ውስጣችን በጣም በፍለጋ ላይ ነበርነ። አሁን ደግሞ ይህን የመሰለ ደስታ ይህን የመሰለ ፌስታ ስናገኝ ልጅቱን በጣም ተደስተናል። በደስታ ስወጣ አንድ ልብስም አልለበስኩም። እንደሰማው ላጥ ብዬ እንደወጣው እናቷ ምታ ስታስተዋውቀን በ2 አመት እንኳን እንደው አይሞላትም አምታ እንደው ግንባራማም ነበር የምትመስለኝ። እዛ አምታ አስተዋውቃና አዚ ወዲያ ጠፋች። የት ነው ስንላት የሺ የት ናት ስንላት የትና የት ከዘመዶቿ ጨምሬያታለሁ፣ ከአባቷ ዘመዶች ሰጥቻታለሁ ስትል ነው የምናውቃት። ከዚያ ማንን እንጠይቅ? ወይ ልጅቱን ስም አናውቅ፣ የትና የት ብቻ ነው የምናውቅ፣ ሌላ የምናውቀው ነገር የለም። የአባቷን ስም አናውቅ። በቃ ስንጨናነቅ ስንጨናነቅ እህቴ ትባረክ ጥሩ አርጋ ወለደችና ጥሩ አርጋ ወገኗን ፈቀደች። በጣም ነው የተደሰትነ።
በጣም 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 ከሚገባ በላይ በጣም ነው ደስታ የሞትነ። እናንተም ኢቢኤስ በእውነት ተባረኩ፣ መርቀናል። በቃ አዲስ ህይወት ነው የፈጠራችሁልን። አዲስ ህይወት ፈጥራችሁልናል። አዲስ ህይወት ነው ያገኘነ። እንኳን ወንድሞቿን አወቀችልን፣ እንኳን አጎቶቿን አወቀችልን። ከዚህ በላይ 20 30 እጥፍ ዘመድ ሞልቷል። እሱ ጋር መተዋወቅ ትፈልጋለች፣ እሷን እናስተዋውቃታለን።
የትና የትን ማቃት በልጅነቴ ነው። እኔን ሳስበው ያኔ 5 ዓመት ልጅ ይሆን ነው እምለው በራሴ ግምት ማለት ነው። ይዛ ስትመጣ አስታውሳለሁ። የልጅነት አይረሳም። ወፍራም ነበረች፣ ወፍራም ነበረች ያኔ እና ግንባሯ እንዳልኩህ እሱ ወንድሜ እንዳለው ትንሽ ሳስታውስ የልጅነቴ ገፈጥ ያለና እንዲህ ግንባሯ ጣያለች መስላ ነበር የሚታየው የልጅነቴ ማለት ነው። እና ወፍራም ናት፣ ታምራለች፣ አለባበሷ ምናምን የገጠር ልጅ ስለነበር እና ወደድኳት እና አበባ ሰጣት ነበር ያዥ እያልኩ እዛ እየቆረጥኩ ተሸክሚያት ልወስዳት ስልም ታቅተኝ ነበር። ማስታውሰው የልጅነት እንግዲህ ከዚያ በኋላ እየራቀ መጣ ሁኔታው። እኔም ገጠር ነኝ፣ እሷም ልትጠይቅ ነው የመጣች ማዘሯ አዝላት። ከዛ በኋላ ሄዱ። አምጥታት አታውቅም። ለሁለተኛ ጊዜ ላይ አይቻት አላውቅም። በልጅነቴ ብቻ 5 ዓመት እሆናለሁ ብዬ ነው የማስብ። መስከረም ወራት ይመስለኝ እንዳልኩ አበባ ነበረ። አበባውን ሳስታውስ ነው መስከረም ሊሆን ይችላል ብዬ ያሰብኩት።
አዎ፣ ረጅም ጊዜ ስለሆነ
ሄደች። ከየትና የት ጋር ተገናኝተን አናውቅም። ከዛ በኋላ ሁኔታው ከቤተሰብ ሲወራ ነው የምንሰማ። ከአባቷ ቤተሰቦች አያቶቿ የምሰማውን የራሴ ከአያቶቿ ባህር ዳር አድርጊያታለሁ ብላለች። የምትኖረው ከአያቷ ጋር ነው። የኔ information የምሰማው ማለት ነው። የትና የት ድሮ የምትባል ከሆነ ምናልባት የትና የት የሚለውን ስም ትልቅ እያለች ቀይረው ከሆነ ታስታውሰው ይሆናል ብዬ ከሚገርምህ ስልክ እዚህ ጋር የማፈላለጊያ እንትን በሰዓቱ አሳትሜ በብዙ አሳትሜ በየቤተ ክርስቲያኑ በየቤተ ክርስቲያኑ በየ እንትኑ ለጠፍኩኝ። ያልለጠፍኩበት ቦታ የለም። ብዙ ወረቀት አሳተምኩኝና አራብቼ በኮምፒውተር አጽፌ እንትን አልኩ። ግን ይህ ደግሞ የትና የት ምናልባት ከላይ ደግሞ በወፍራሙ እንደውም ኮምፒውተር ላይ በወፍራሙ ጻፉት። ምናልባት እሷ ፍለጋ ላይ ከሆነች ራሷ ታየውና ስሟ ቢቀየርም ታስታውሰው ይሆናል።
ራሷ ልታየውም ትችላለች።
ትዝ የሚላት እንዲህ ምን የትና የት ድንግጥ የሚያደርጋት ባህሪ ይኖራል በሚል እንደውም ኮምፒውተሩ አልገባ
ምን ያህል እየተፈለግሽ እንደሆነ ምን ያህል እንቁ እንደሆነች
በጣም በወፍራሙ አድርጊልኝ ብያት፣ አይ ኮምፒውተሩ አያስገባኝም በርቀት እንድታየው።
የእናትሽ ዘመዶች በዚህ ደረጃ ነበር አንቺን ሲፈልጉ የነበረው። አለመገጣጠም ሆኖ ነው እንግዲህ ይሄን ያህል ዓመት የቆያችሁት። አሁን እግዚአብሔር ፈቀደና እንግዲህ ይሄ ነገር ሆኗል።
ማለት በህይወቱ የለችም ወይ ነው ወይስ አላገኟትም እንደኔ ነው?
አክስትሽ እንግዲህ ደግሞ
ያው እናትሽ ያው መቼም እንግዲህ ታላቅ አቅማችን ደክመናል፣ ስታመናልም እናትሽ ለፍተናል። ያው ከዚህ ዓለም ተለይታለች።
ረጅም ጊዜ ነው።
ረጅም ጊዜ ነው።
ከ20 ዓመት በፊት።
ከ20 ዓመት በፊት ነው። መተከል የሚባል ቦታ ላይ ነው እና አያቶችሽ አሁንም አሉ። በድክመት ላይ ሆነው ነው እንጂ የእድሜ አኳያ እየደከሙ ስለመጡ ያው መቼም ልጅ እንግዲህ አቅማችን ደክመናል። እንግዲህ ምን ይደረጋል? አንቺ መተው ያለብሽ መተው ነው ያለብሽ። በውስጥሽ ቻል አድርገሽ ነው መኖር ያለብሽ። እኛ ይሄን እንድንደሰት ነበር የመጣነ። ካየንሽ ከአንቺ በላይ እኛ ሆዳችን ውስጡ እየተበላሸ ነው ያለ። ይህን እየተውሽልና ወደ ኋላ እየተውሽው ያው ደስታችን ደስታ ሆኖ ደስታችን አብረን እንድንካፈል አድርጊነ ነው። ደስታችን አካፍሊነ። አንቺ የእናታችን ልጅ እና እህታችን የእናታችን ልጅ እንግዲህ ትኳ አንቺ ነሽ። እኛን እናት እህታችን እንዳገኘን ነው የተረዳን እንጂ አንቺ እንዳገኘን አልተረዳንም። አንዲት ዘር ትታልነ ለምን አልሄደችም ብለን አንቺን ነው ስንፈልገው የኖርን የቆየን። አንቺን ጠፍተሽነ ነው ስንፈልገው ኖርነ። ግን በጣም ታክተናል፣ ደክመናል፣ ጉልበታችንም ደክሟል።
እህታችን አንቺ ባለው ሁኔታ አሁን ያው እህትሽ ያው እንዳንቺ በፍለጋ ላይ ነን፣ እናገኝ አብረን እናገኛታለን።
እህቴም የለችም፣ የት እንዳለች አይታወቅም።
አይታወቅም፣ እንደወጣች አናውቅም። ልጅ አቤት ታልን ህዳ አለች። ልጇን ትገናኛታለች። እህትሽ ልጅ አለ ትምጣና
የእህቷ ልጅ አለች።
አለች። አዎ የእህቷ ልጅ አለች።
የእህትሽ
ወደዚህ
ሁለቱም ናቸው።
አይ አንዲቱ ልጅቱ
አንዲቱ የወንድሙ ልጅ ነች። አብረው ስለሚያድጉ ነው።
እችን ተባብራ
ደግሞ እንደዚህ እንቀበላ። እንደዚህ
ነው እዚህ ጋር አስተዋውቀው።
የእህቷ ልጅ ማነች? አነች
እሷ ናት።
እሷ ደግሞ የወንድም ልጅ አይደለም?
ለእሱ የወንድም ልጅ ለእሱ።
ሰላም በይው።
ሰላም
ሰላም በይው፣ ሰላም በይው።
ነው። ደስ
በዚች
ያው እንግዲህ የአርሴማ ቤተሰቦች አሁን እየመጡ ነው፣ እየበዙ ነው። ኤፍራታ አብርሃም ትባላለች። ያው ወላጅ አባቷ እሱ ነው። የአርሴማ የእህት ልጅ ማለት ነው አይደለ? እሷ ደግሞ
ወንድም ልጅ
የወንድሙ ልጅ ህሊና እንዴት ነሽ?
ህሊና። ደህና ነሽ አይደል? አርሴማና ህሊና እንወዳችኋለን።
አርሴማና
እሺ፣ በጣም እሺ። መልካም። ምናልባት ፎቶግራፎች አክስቴ ስለያዙ ፎቶግራፍ አሳዩን ስትይ ነበረ።
እስቲ እንየው።
የሚነግሩን ነገር ካለ።
እቺ ትዕግስት
አዎ።
ሁሉም አለ።
ሁሉም አለ።
ሁሉም አለ።
ከእሷ ጋር ገና ስናያትም ራሱ እኮ እንደሚመሳሰሉ ያወቅኩት።
በጣም
ከእናቷ ጋር ትመሳሰላለች።
በጣም መልካም። እንግዲህ ያለውን ነገር ሰምተናል። መልካሙን ነገር በመልካምነት እንቀበላለን፣ ደስታውንም አብረን እንጋራለን። ያለውን ደግሞ አምላክ የሰጠሽን በረከት አመስግነሽ ደስታሽን እና ይሄ የቀጣይ ህይወትሽን ደግሞ መልካም እንዲሆንልሽ እንመኝልሻለን። እህትሽን ደግሞ አብረን እንፈልጋታለን ማለት ነው። ይሄ ጥሩ ጥሩ አጋጣሚ ነው።
ጥያቄ ይዞ መኖር ከባድ ነገር ነው።
አዎ።
ፍቅርሽን አንቺም ደግሞ
ጥያቄ ተመልሶልኛል።
አዎ።
ያው ስሜን በመቀየሩ ነው እነሱም እስካሁን ሲለፉ የነበሩት። እኔም ግን ያው እነሱ በይበልጥ ለፍቻለሁ። ፎቶዋን ጭምር ደብረ ታቦር ሄጄ ሁሉ በትኛለሁ ምናምን አልሆነም። ግን ባዶ ነበር ለካ ምለፋው።
በወቅቱ እኮ ስትበትኝ እኛ ሁሉም ገጠር ነው፣ ከተማ የወጣ ሰው የለም። አሁን ነው የወጣ ነው። ከሄድኩ 4 ዓመት አሁን ገና በቀደም ሞላኝ። በዚያ ከሞላ ወዲህ ግን አልተቀመጥንም። አሁን ወንድሜን ራሱ እባክህ የቤስ እኮ እንደዚህ እያስተዋወቀ ነው አልኩ፣ ደወልኩለት። እንደዚህ ውስጥ ታገናኙ ምናምን ሳይ የሆነ ውስጥ ስለምረበሽ እንደሸው ስለ የትና የት እኮ ብንናገር የትኛው ደስታ ልንነግራት ነው እንግዲህ ካሁን በኋላ ምናምን የሆነ ተስፋ ሁሉ ቆረጠ እሱ። ቢሆንም እኛ አለን፣ እህቶቿ አሉ። አሁን ራሱ እህቶቿ አብሬ ሄዳለሁ ብላ ራሷ ደካማ ነች፣ በግድ ነው ያስቀረናል። በግድ በቃ የልጄን አይን ማየት አለብኝ ብላ ይዘንሽ እመጣለን እንጂ የትም አትሄጂም ብለን ነው ያስቀረናት። እህቷም ያው ሁለቱም አሉ፣ ሁለት ሶስት አክስት አሉ። አሁንም አጎትም አሉ ሶስት የቀሩ አሉ፣ ያልመጡ እኛ ወደን እንገናኛትና እናመጣታለን ብለን ነው የመጣ ነው እንጂ እነሱ ራሱ አሁን ጓጉተው እየጠበቁ ነው።
ያልመጡ አሉ።
ሁሉም እየጓጓ ነው የሚጠብቃት። እንኳን ሌሎቹ የኔ ልጆች ራሱ ሁልጊዜ ስለ እሷ ስለምነግራቸው እኔ እኮ ልጄ ደሟን እንትን ብዬ ያሳደግኳት ነች። ስለዚህ እንደ እህት ነው የሚዋት፣ እንደ ታላቅ እህት ልጆች የኔ ራሱ ማለት ነው።
ሳም ያርጓት እስቲ፣ ሳም ያርጓት በእውነት አዎ። ምክንያቱም ገና በጣም ከህፃንነቷ ጀምሮ አብረው ስለነበሩ የእናት ያህል ነው ስሜቱ ብዬ ነው።
አዎ።
እንኳን እግዚአብሔር ለዚያ በቃችሁ።
በአምላካችሁ እኛ በጣም ነው የምናመሰግነው እናንተን ነው ለዚህ እንትን ያደረጋችሁልን በሙሉ ፈጣሪ ምስጋና ለእናንተ ነው።
ፈላጊ ዋናው የትና የት ወይም አርሴማ ደግሞ አሁን ነፍሰ ጡር ነች።
አንድ ልጅ አላት ከዚህ በፊት፣ ይሄ ሁለተኛ ልጅ ነው።
አዎ እንዲያውም እሷን አሁንም ታመጣታለች ብዬ ነበር የጓጓው።
መብርሃን ትቅረባት፣ አምላክ ብርሃን በሰላም ሁለት ታድግሽ።
አሜን።
አርሴማ።
አሜን።
አሜን።
ከዛ ደግሞ ገንፎ የምንበላበት ጊዜ አይርቅም።
አዎ፣ ተሰብስበን ደግሞ
አንድ ተጨማሪ ቤተሰብ ደግሞ ይጨመራል።
እንጨምራለን።
መብርሃን ካንቺ ትሁን።
አሜን።
አዎ፣ ያው እንግዲህ ቅድምም አርሴማ ስትል ነበረ፣ የተደበላለቀ አይነት ስሜት ነው። ማግኘት አለ፣ በዚህ ጋር ደግሞ ማጣት አለ። ዋናው ጥያቄ ግን ተመልሷል ብለን እናስባለን። ብዙ ዓመት ውስጥሽ የነበረ ጥያቄ ነው አርሴማም የእናትሽም ዘመዶች፣ ያ ጥያቄ አሁን ቢያንስ ተመልሷል። ከዚህ በኋላ የሚረብሽሽ ነገር አይኖርም፣ እረፍት ታገኛለሽ ብለን እናስባለን። ባለው ማመስገን ነው ብለሻል ደግሞ ቅድም። ስለዚህ ባለው እናመስግን አይደል? አሁን አዎ፣ ባለው እናመስግን።
እውነት ነው። ወደ ምስጋና ወደ ደስታችን እንለፍ አይደለም? መልካም። እንግዲህ የአርሴማ አባትም ተገኝተዋል። ጸግዬ አይደለ? ዘመድ አዝማድም ተገኝተዋል በእናቷ ወገን ያሉት። አሁን ደግሞ የአርሴማ አሁን ይቀራል።
ሁሉም ሰው መጥቷል እዚህ ጋር። የቀረ ደግሞ የአርሴማ ጓደኞች አሉ እዚህ ጋር፣ የእህት ያህል የምትቀርባቸው ጓደኞች አሉ፣ አብረዋት መጥተዋልና እነሱንም እንጋብዛቸው ወደዚህ።
መርሐባ እንቀበላቸው። እዚህ እንግዲህ እነማን እንደሆኑ እና ደግሞ ዝምድናችሁን ወይም የጓደኝነታችሁን ሁኔታ ብትነግሪን። አንቺ ደግሞ አስተዋውቂ ከቤተሰቡ ጋር። ጠጋ በለው ወንድማችን ወደዚህ።
እሷ ሰላማዊት ረጋሳ ትባላለች። አደይ መስፍን።
የመጀመሪያዋ አደይ መስፍን።
አደይ መስፍን። አዎ፣ ሁለተኛዋ ሰላማዊት ረጋሳ።
ሰላማዊት ረጋሳ።
ቀዩ
ጓደኞቿ ናቸው።
አይ ጓደኝነት ብቻ ሳይሆን ከእህት በላይ ናቸው።
ወደ ኬክና ሻምፓኝ ስነ ስርዓቱ እናልፋለን። እንዳልንሽ ሀዘንሽ ሀዘናችን ነው፣ ደስታሽን ነው ግን ዛሬ ደግሞ የምናየው። እሺ፣ ከቤተሰብ ጋር ሰብሰብ ብለሽ በዚህ መልክ መኖርሽ፣ አንድ ሆነሽ መተሽ ይህን ሁሉ ሰው አገናኝተሻል። አዎ፣ ለበረከት ሆነሻል። መልካም።
ብራቮ።
የአርሴማ አባት ያዙ። እንኳን ደስ ያላችሁ። እንግዲህ አርሴማ ይሄ ትልቅ ቤተሰብ ውስጥ ነው የተቀላቀልሽው።
በጣም ነው የምናመሰግነው።
የሁለታችሁም ናፍቆት በእውነት ያሳሳል። እግዚአብሔር አምላክ እንኳን ለዚህ አበቃችሁ። ምናልባት በመጨረሻ አርሴማ የምትናገሪው ነገር ካለ የመጨረሻውን እድል እንስጥሽና እህትሽ ደግሞ እንድትገኝልሽ እንመኝልሻለን። መልካም ህይወት እንዲገጥምሽ እንመኝልሻለን። ሀሳብ ካለሽ በመጨረሻ ደስታሽን ልትገልጽልን ትችላለሽ።
እሺ፣ በመጀመሪያ መድኃኔዓለም እግዚአብሔር ይመስገን። በሚቀጥል ደግሞ ኢቢኤስ ቴሌቪዥን በጣም በጣም አመሰግናለሁ። እናንተ ናችሁ ይህንን ያሳያችሁኝ። ያው የልጅ አንጀት ሆኖብኝ እናቴን ፈልጌ ነው እንጂ ይህንን የሚያሳያችሁኝ እናንተ ናችሁ እንጂ ማንንም አላቅም ነበር። ግማሽ ጎኔ ባዶ ነበር ብዬ ነበር ቅድም። አሁን ሙሉ ሆኗል። በቀጣይ ደግሞ እህቴን እንደማገኝ ተስፋ አረጋለሁ። ካለች የት ነሽ ነው የምለው። አሁንም አለን እና የኛ ተሰባስበናል እና ኢቢኤስን በጣም አመሰግናለሁ ከልቤ።
እኛም በጣም ነው የምናመሰግነው። ቅድም እንዳልነው እንግዲህ እመቤቴ በሰላም ሁለት አድርግሽ፣ እመቤቴ ትቅረብሽ፣ የሰላም የደስታ ቤተሰብ እንዲሆን እንመኛለን። ሁላችሁም ከሩቅ ቦታም የመጣችሁ እዚህም አዲስ አበባ ያላችሁ በሙሉ የተሳካ ህይወት እንዲሆንላችሁ እንመኛለን። እንግዲህ የቅዳሜ ከሰዓት ዛሬ ይህንን ይመስል ነበር። ከሩቅ ቦታ አዲስ አበባ ድረስ ተጉዘው ቤተሰብ ተገናኝቷል። ይሄ በጣም ትልቅ ደስታ ነው። ወደ ቀጣይ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።
ቻው በጣም
እስኪ እቅፍ ድግፍ አድርገን ነው እንዴ! ጎበዝ ልጅ በእውነት በጣም በጣም ቀላል ነገር አይደለም። እሺ ይሄ ስንት ደግሞ ይሄን የማያገኝ ሰው አለ አይደለ?
አመሰግናለሁ።
አዎ፣ በጣም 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 በጣም